አየሽ፣ አንቺ በራስሽ መኩራት ትፈልጊያለሽ። ራስሽን የበለጠ ማፍቀር ትፈልጊያለሽ። ደረትሽን ነፍተሽ መራመድ ትፈልጊያለሽ። ችግሩ ግን አይምሮሽ ያቆምሻል። ሁሌም ዞረሽ ዞረሽ ማለት ነው ተመልሰሽ ወደዛ የምታውቂያት እፍረት ውስጥ ትገቢያለሽ። መደበቅ ትፈልጊያለሽ። ከሰው በታች እንደሆንሽ ራስሽን ትነግሪያለሽ። ይህ ህይወት ደግሞ መኖር ይበቃሻል። ምክንያቱም አሁን የምነግርሽ ነገር አንቺ ለዘላለም የሚቀይርሽ ነገር ነው። ይበቃሻል። በቃሽ። ስሚ ልንገርሽ፣ አንቺ ራስሽን ዝቅ እያደረግሽ ያለሽው፣ አይናፋር እንደሆንሽ እያጫወትሽ ያለሽው፣ የሚገባሽ ህልም ተነስተሽ የኔ ነው፣ እኔ ማምጣት እችላለሁ፣ እውን ማድረግ እችላለሁ ብለሽ ተነስተሽ ማለት ነው እየተናገርሽ የሌለሽበት ምክንያት በጣም ብዙ ሰዎች ለማስደሰት እየሞከርሽ ስለሆነ ነው። ሰዎችን ለማስደሰት፣ ሰዎችን ላለማናደድ እየሞከርሽ ነው አንቺ። እሱ ነው ዋና ችግርሽ። ሰዎች ለማናደድ ደግሞ መሞከር አለብሽ። ልንገርሽ፣ ሆን ብለሽ ነው የምልሽ። እኔ ለምንድን ነበር የምጮህ የነበረው? ለምንድን ነበር እንደፈለኩት እያበድኩኝ ምደንስ የነበረው? በጣም ብዙ ሰዎች አናድድ ነበር፣ ግን ራሴን ነፃ እያወጣሁኝ ነበረ። ሆን ብለሽ ማድረግ ይኖርብሻል። አንቺ ማለት ነው ልንገርሽ፣ በጣም ክብር የማይገባቸው ሰዎች ክብር እየሰጠሽ ነበረ። እየተረቡሽ፣ እየሰደቡሽ፣ እያንቋሸሹሽ እያለ እነሱን እየሰማሽ ራስሽን ዝቅ እያደረግሽ ነበረ። እነሱ ማንነትሽ እንዲነግሩሽ እየፈቀድሽላቸው ነበረ። እንዲህ አይነት ህይወት ደግሞ ይበቃሻል እያልኩሽ ነው። እስከ መቼ ነው እንደዚህ አይነት ህይወት የምትኖሪው? ምን እስከሚመጣ እንዴ? አንድ ህይወት እኮ ነው ያለሽ። ነገ ልትሞቺ ትችያለሽ። ገባሽ አይደለ? ነገ ልትሞቺ ትችያለሽ። ላትነሺ ትችያለሽ ካልጋሽ። እንዴ፣ እነዚህ ሰዎች እኮ ይረሱሻል። ታውቂያለሽ? ቢያስታውሱሽ አንቺ ማለት ነው ለ2 ሳምንት፣ ለ3 ሳምንት ነው። ከዛ በኋላ የለሽም፣ የለሽም። That's it, they're gonna move on። የራሳቸው ቤት ኪራይ አለባቸው። የኔ እናት፣ የራሳቸው ቤት ኪራይ አለባቸው። የራሳቸው ህይወት አለባቸው። ወደ ችግራቸው ይመለሳሉ። አየሽ፣ ለነዚህ ሰዎች ነበር እየተጨናነቅሽ የነበርሽው። ለነዚህ ሰዎች እያልሽ ነበር ራስሽን ድንን እያደረግሽ የነበርሽው። ይህ አስተሳሰብ ደግሞ ይበቃሻል።